ሰላም ሰላም፣ እንዴት ናችሁ? በሌላ የቤት እድሳት ቪዲዮ ተከስተናል። በዛሬው ዕለትም ለማሳየት የፈለግኩት የመሬት upgrade ወይ ደግሞ የ flooring ኡን upgrade ለማድረግ ያደረግኩትን ጥረት ነው። ይሄ የ episode 3 ሌላኛ ክፍል ሊሆን ይችላል። Episode 3 ላይ ትዝ ካላችሁ ሙሉ በሙሉ floor ኡን ከ Home Depot machine ተከራይቼ sand ለማድረግ ነው እዛኛው ላይ የሞከርኩት። እንዳያችሁት ብዙም አላስደሰተኝም። በኋላ ላይ ጠቆር ያለ ቀለም እንደቀባሁት ታስታውሳላችሁ። ያላያችሁ ሰዎች episode 3ን check ማድረግ ትችላላችሁ። እዚህኛው part ላይ ምንድነው ያሰብኩት? እስቲ ሙሉ በሙሉ በ machine ኑ sand ከማድረግ ሌላኛው part አንዳንድ part ኦች ብቻ ስለሆኑ የተበላሹት፣ የጠቆሩት ወይ ደግሞ stain ነገር ያለባቸው እነሱ ብቻ እየመረጥኩ በብርጭቆ ወረቀት ልሸውና ተመሳሳይ የእንጨት ቀለም ቀብቼ አመሳስዬ በኋላ ላይ varnish ነገሩን ወይ ደግሞ shiny ነገሩን ብቀባው ምን አይነት result ይኖረዋል ከሚል አንጻር ነበረ ይህንን የሞከርኩት። ውጤቱ ብዙም አላስደስተኝም። ስራውን ሰርቼ ስጨርስ መሬቱን upgrade ያረኩ ሳይሆን የሆነ ወልውዬ ቆሻሻውን አጽድቼ የጨረስኩ ነው የመሰለኝ እንጂ ምንም የ floor upgrade sense አልነበረውም። በቃ መሬቱ still የድሮና old እንደሆነ ያስታውቃል። So ይሄንንም ፕሮጀክት ወይ ደግሞ ይህንንም ስራ fail እንዳረገ እቆጥረዋለሁ ማለት ነው። 'Cause ይሄንን እንደ floor upgrade አርጌ accept አርጌ move on አላረግም። ለምን በላይ ላይ ሌላ ለመደረብ ነው ያሰብኩት። So በመጀመሪያው ቪዲዮ እንግዲህ ዋናው ጎሌ በዚህ ቪዲዮ series ከ failure ኡም ከ success ኡም እናንተ ትማሩበታላችሁ። Maybe አንድ ሰው ሁለት ሰው ይህን route ቢከተል የሆነ ነገር ያገኝበታል ከሚል ሀሳብም ስለነበረ so ከዚህ ቪዲዮ hardwood floor በራሳችሁ upgrade ለማድረግ መሞከር ከባድ ነገር ነው እና ባይሞከር ይሻላል ባይ ነኝ እኔ። Professional ኦቹ ቢሰሩት ይሻላል። 'Cause እነሱ powerful የሆነ መሽን አላቸው። እንዲሁም ደግሞ አዋራውን contain የሚያደርግ የ vacuum system ስለሚኖራቸው ለነሱ ይቀላቸዋል። ለእኛ ግን ለዚህ ብለን በ10,000 በ5,000 ብር መሽን መግዛትም አይጠበቅብንም። So professional ኦቹ እንዲሰሩት ማድረግ፣ አለበለዛ ደግሞ ሌላ option መውሰድ like vinyl flooring ከዚህ በፊትም ብየዋለሁ፣ በዚሁ ላይ ደርቦ መጠቀም ይቻላል። እኔ አሁን እንደዛ ነው ያሰብኩት። ይሄንን አሁን እንደ ታደሰ አድርጌ ልቆጥረው አልችልም። ስለዚህ ምንድነው ማድረገው? Vinyl flooring ገዝቼ በላይ ላይ እገጥምበታለሁ። That's the plan for now። እና የዛሬው ቪዲዮ ይህን ይመስላል። I hope የሆነ ነገር ወስዳችሁበታል ብዬ አስባለሁ። በሚቀጥለው home renovation ቪዲዮ እስከምንገናኝ ድረስ